ከዛ ደግሞ ከውርደት ነፃ መውጣት አለብን። በእኛ ዘመን ሀገር መፍረስ የለበትም። በእኛ ዘመን ሃይማኖት ልዩነት መፈጠር የለበትም። በእኛ ዘመን ባህል መናድ የለበትም። በእኛ ዘመን አብሮነት መሸርሸር የለበትም። ማነህ አንተ እኔና እሸቱን አንተ ሙስሊም አንተ ክርስቲያን ብለህ ልትለይ የምትችለው? እያንዳንዳችን የፈጣሪ secretary መሰልን። አየኸው አላህ፣ በቃ አየኸው አላህ፣ አየኸው አየኸው እግዚአብሔር ብላ ምን እያልን የማቃጠር። የድንችን ውለታ እኔ እስክሞት አልረሳም። ድንች እየበላን ነው survive ያደረግነው። ጀርመን እንዳትረሳ።
ተመልካቾቻችን፣ በትላንትናው ምሽት ከመሐመድ ካሳ ጋር በክፍል 2 የጀግና መፍጠር ቆይታችን በአስደናቂ ሁኔታ ኢትዮጵያዊነታችንን አነሳን፣ ህመሞቻችንን ታመምን፣ ቁስላችንን ነካን። እጅግ በጣም ብዙ የተንሸዋረሩ እይታዎቻችንን መሐመድ ካሳ እያነሳ ከእንቅልፋችን እንዳነቃን ነው እኔ የተሰማኝ። በዛሬው ምሽት ኢትዮጵያ ተስፋዋን፣ የነገን ደስታ፣ ነገንና ሀገራችንን በደንብ እንቃኛለን። በጣም አስደሳች ጨዋታ ነው እያደረግን ያለነው። አንደበተ ርቱዕ እንግዳችን መሐመድ ካሳ ዛሬ ለመጨረሻ ጊዜ ከኛ ጋር በጀግና መፍጠር በመጨረሻው ክፍል ቆይታ ያደርጋል። መሐመድ፣ ለክፍል 3 ተገናኝተናል። እንኳን አደረሰን ለክፍል 3።
እንኳን አብሮ አደረሰን።
ስለ ኢትዮጵያ ተስፋ እያወራን ነው። ተስፋ ይታያል ወይ? በዚህ ሁሉ ችግር ውስጥ አንድነት ተመናምኗል ይላሉ። አንድነት ይቀጥላል ወይ? ትልቅ ነበርን ትልቅ እንሆናለን ሲባልም እንሰማለን። እንዴት ነው ትልቅ የምንሆነው? ትልቅነቱ ከየት ነው የሚመጣው? እዚህ ላይ ነው እንግዲህ ዛሬ የምናወራው። ተስፋህ ምንድን ነው? ምን ታስባለህ?
ተስፋ ይታየኛል። ሁለት ተስፋ። አንድ ህፃናትን ሳይ፣ ህፃናትን ሳይ ያው አስተዳደግ ይፈልጋል።
እሺ።
ከሰራንባቸው ብሉመን የሚባል ጀርመናዊ ነበረ እና እሱ የእኛ ታላላቆችን አሰልጥኖ እኛን ትንሽ እንዳሰለጠነን ሞተ። ኢትዮጵያን በጣም ይወድ ነበር። ኦሳ ኤድስ መከላከያና ማህበራዊ አገልግሎት ድርጅት የሚባለውን ተቋም የመሰረተው ሰው። ምን አለን አንድ ጊዜ ሰብስቦን፣ እኔ ጀርመናዊ ነኝ አለ። በእኔ እድሜ አለ አሁን የምታዩት ጀርመን የለችም ነበር። በሁለተኛው የዓለም ጦርነት አለ ዓለም ሁሉም በአንድ ላይ ደመሰሰን አለ። ዱቄት አደረጓቸው። ጃፓንንም እንደዛው። ከዛ ትምህርት ቤቶች ፈርሰው በፍርስራሽ ውስጥ ነበር የምናስተምረው። የድንችን ውለታ እኔ እስክሞት አልረሳም። በድንች የመጣ ነው። ድንች እየበላን ነው survive ያደረግነው። ጀርመን እንዳትረሳ። እና ከዛ ትልልቆቹ ሰዎች ህፃናቱን ማስተማር ጀመር። ጀርመናዊነትን ነገር ናቸው። ትንሽ ጊዜ ነው የፈጀብን መልሶ አሁን ያለንበት ደረጃ ለመምጣት አለ።
ከዜሮ ጀመሩ።
አዎ። እና አሁን እኛም የእውነት ቅንነቱ ካለ ምስራቅ አፍሪካ አንድ ነው። ምንድን ነው ልዩነቱ? የኢትዮጵያ ሶማሌ እኮ የጅቡቲ ሶማሌም የኬንያ ሶማሌም የዋናው ሶማሌ ሶማሌም ትልቁ ጎሳ እና አብዛኛው መሪው ያለው ኢትዮጵያ ሶማሌ ነው። የአፋርም የኤርትራው አፋርም የጅቡቲው አፋርም ዋናዎቹ ያሉት እኛ ጋር ነው። የሌሎቹም አፍሪካዊነት የእውነት እሳቤው እኮ ያለው እኛ ጋር ነው። ስለዚህ ለመሰባሰብ ምን በርካታ እድሎች አሉን። ከልብ አሁን ጥሞናው ነው የጎደለን፣ እርጋታው ነው የጎደለን፣ በያገባኛል ባይነት መወያየት ነው የጎደለን። የኔ መንገድ ብቻ ነው ልክ የሚሉቱ ሰዎች ናቸው ችግር እየፈጠሩብን ያሉት። ስለማናቃቸው ሰዎች ስለማናቀው እሳቤ ስንል መጣላትና መደባደብና መዋጋቱ የሆነ ሰውን ለማንገስ የመሞት አባዜው፣ ከዛ ደግሞ የመፈረጅ፣ ሁሉም ማሊያ ይዞ ይጠብቅሃል፣ እሱ የሚጠላውን ሊለጥፍብህ። ከዛ ያንተ አገር የሚያክል እውነት ከሱም ነጥብ ውሸት ያንሳል። በዚህ አገር ምስረታ ሁሉም አዋጥቷል ብለህ ማመን፣ ሁሉም ጥፋት አለበት እንደየ እርከኑ ይለያያል ብለህ ማለት፣ የኔ አያት ቅድመ አያት ተበድሏል እኔ ግን አልተበደልኩም ብለህ ማመን፣ ቅድመ አያቴን የበደሉት ሰዎች ልክ አይደሉም፣ ግን ቅድመ አያቴም ነገሮች ቢመቻቹለት ሊበድል ይችልም ነበር። ከዛ ለመተዋወቅ መጣር፣ ማወቅ፣ ከምግቦቻችን ጋር አንተዋወቅም። ስለተባለ ነው የምንበላው። ለምሳሌ ምግብ አይታል። እኔ ሬስቶራንት ነበረኝ እና ሬስቶራንቴ ውስጥ ምግብ አብሳዮች እቀጥራለሁ እና ስቀጥር የገጠመኝ ነገር በጣም ያስደነገጠኝ ልንገር። ሰርተፍኬት ይዞልኝ ይመጣል። ሽንኩርት ሲከትፍ ቴኒስ የሚጫወት ነው የሚመስል፣ ሄድበት ሽንኩርት መክተፍ የማትችል ሴትዮ የምግብ ስራ ሰርተፍኬት ይዛለት ትመጣለች። ጣሊያኖች እኮ የራሳቸውን ፓስታና ላዛኛና ፒዛ በጣም ምርጥ አድርገው የዓለም ምግብ አድርገውታል። እኛ የራሳችንን ሽሮ የራሳችን ምግብ ማድረግ አልቻልንም። ማለት ሽሮ ብዙ ሰው ይበላል፣ ግን ingredient ኡ ተጠንቶ ሽሮ ማለት አንድ ማንኪያ ሽሮ ለ3 ሊትር ውሃ ምናምን የሚል ሳይንሳዊ በ3000 ዓመት ታሪክ
የለም። የጉምዙን፣ የሽናሻውን፣ የወላይታውን፣ የጉራጌውን ምግብ ተወውና
ወጥ ሽሮ፣ እንጀራ፣ የእንጀራ አሰራር recipe ው የለንም። አንዱ ኩፍ ይኮመጥጣል፣ አንዱ ምን ይላል። እንጀራን የሚጋግር ማሽን መስራት አልቻለም። አሁንም ከብት ላይ ነው፣ በሬ ላይ ነው ጥገኝነታችን። መርፌ መስራት አልቻለም። ቴክኖሎጂ እያበላሸን ነው credit የምንፈልገው። አውሮፕላን ከስንት ዘመን በፊት የተሰራ አውሮፕላንን አበላሽተን አውሮፕላን የሰራው ሳይንቲስት ብለን በቴሌቪዥን የምናሳይ ህዝቦች አይደል? አውሮፕላን እኮ ተሰራ አይባልም። አውሮፕላን ተሰርቷል።
ተሰርቷል።
የመጀመሪያው ሰሪ አይደለንም እንዴ? ለምን በልጆቻችን አይምሮ እንቀልዳለን? አውሮፕላንን ለመገጣጠም ሞከረ ዜናው ራሱ ለመጀመሪያ ጊዜ አውሮፕላን የሰራው ኢትዮጵያ ይባላል። እንዴ እነዛ ወንድማማቾች ምን ይበሉ?
አጽማቸው ይወቅሰናል።
እንዴ ምን ይበሉን? ተግባባን።
አጽማቸው ይወቅሰናል።
እና መኪና ሰራ ትባላለህ። ሞተር ከሆነ ቦታ አምጥተህ ከሆነ ሞከረ፣ አዎ ገጣጠመ።
ገጣጠመ።
ከዛ ለመሰለ ለጸብ መንስኤ ይሆናል። የሆነ ቀን እኔ መኪና ሰርቼ ሲል አይ መኪና የሰሩት እንትኖ ናቸው ማን ምናምን ብሎ ይጣልሃል። እውነቱን እየነገርከው ደረጃውን ጊዜው ያለበትን ነገር እየተነጋገርን መሄድ ነው። ይቅር በመባባል አገር መመስረት፣ ይቅርታ፣ ይቅር፣ ልጆቻችንን ፍቅር፣ ርህራሄ፣ መዋደድ፣ በጋራ መኖር ማስተማር። ሁሉም እንመለስ፣ በቃ ውርድ እንበልና ወደ ልጆቻችን እንመለስ። እኛ ተጣመናል ብለን እንመን። የኛ አስተሳሰብ ልክ አይደለም ብለን ወረድ እንበል። ከዛ ደግሞ ሁሌ ወደ ላይ ብቻ ወደ ላይኞቹ አካላት ብቻ ጥፋቱን አናሳበው። እኔስ አንድ ዜና ስንሰማ ይሄ ዜና ካስደነገጠን፣ ቆይ ለዚህ ጥፋት እኔ ምን አስተዋጽኦ አለኝ? ይሄ ነገር እንዳይከሰትስ አሁን ዜናውን እየሰማው ራሱ ምን አረኩ? ጸለይኩ።
የመጨረሻው ማድረግ የምንችለው ነገር
አዎ ጸለይኩ፣ ፈጣሪ እንዳያረገው በዚህ ይብቃ አልኩ ወይስ ድሮስ ምናምን ምናምን አልኩ? እና
ይሄ ትልቅ ትልቅ ድንቅ ሀሳብ።
የመጀመሪያው reaction ኣችን ምንድን ነው? ስለዚህ መለስ ማለት እርጋታ፣ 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 እርጋታ። ዓለም
እንደው አሁን ይቅርታ መሐመድ፣ ጸለይኩ ያልከው ላይ አሁን ለምሳሌ አንድ መጥፎ ዜና ብንሰማ አዲስ አበባ ውስጥ ትልቅ ቦምብ ፈነዳ እንደዚህ አያርገው ነው ቢባል እንዳልከው ነው። ማን ነው እስኪ ድፍት ብለን ወደ መሬት ጌታ ሆይ በቦምቡ ሰው እንዳይጎዳ ምናምን ሳይሆን immediately ስልክ ደውለን ሰማሽ ቦምብ ፈነዳ እኮ ወይ ፌስቡክ ላይ ወዲያው። በጣም የሚገርም ነው። ስክን መውረድ ምናምን የምትለውን ነገር
ይሄ ነው በቃ የሚያዋጣን። ስለዚህ እንዴት ተወጡት? እንዴት ነበረ ልምዳቸው? ምን ነበር? ምን ሆነ? ምን ጉዳት አመጣ? ምን በጎ ነገር አመጣ?
8 ሚሊዮን ሰው ተርቦ ትልቁ ውይይት ስለ አንዲት አርቲስት ፀጉር መቆረጥ ሲሆን እንግዲህ
ከዛ በጣም በዘለለ የዘመዶቻችን ችግር የኛ አይመስለንም። በችግር ማላገጥ ይበለው የእጁን ያገኘው የእጇን ያገኘችው የታባቷ ሰው አጥፍቶ እንኳን አጥፍቶ በድሎ ይቅር ማለት ነው የኢትዮጵያዊነት ትልቁ ባህሪ። ሃይማኖትም ያዛሃል፣ ካላልክ ኃጢአተኛ ነህ፣ ኃጢአቱን ይጋባብሃል።
ልክ ነው፣ ልክ ነው።
እኛ አሁን ጉድፍ ነው የምናየው። ከሰውየው ግዘፍ ሰውነት ውስጥ ግንባሩ ላይ ያለችውን አንድ ብጉር ነው የምትታየን። በጣም መስተካከል ያለባቸው ጉዳዮች ውስጥ ዋነኞቹ ጉዳዮች አሁንም ጥፋት ማጋነን ነው። ጥፋቶች ይጋነናሉ። ጥፋቶች ልክ እኛ ጥፋት ሰርተን የማናቅ ይመስል ከተሞቻችን ላይ ስለ ወጣት ጥፋተኞች በየመንገዱ ማስቲሽ ይዘው እየጠፉ እየተፈረፈሩ ስለሚወድቁት ልጆች፣ በብናኝ መልክ እየጠፉ ስላሉ ወጣቶች ማንም ደንተው አይደለም። በየቀኑ ወደ ከተሞች ስደት አለ። ከእርጉዝነት ጽንስ ጀምሮ ይሰደዳል። ባሏ ያስቸገራት ሚስት እርጉዝ ሆና ተደፍራ ያረገዘች እናት፣ መሄጃ ያጣች እርጉዝ፣ የ1 ዓመት፣ የ2፣ የ6 ዓመት፣ የ7፣ የ10 ዓመት ልጅ በአውቶቡስ ከአንድ ከተማ አንድ ከተማ ሲሄድ የኬላ ጠባቂዎች የት ነው የምትሄደው? ከማን ጋር ነህ? መሸኘት ወላጅ ተሳፋሪ አይጠይቅም።
ተሳፋሪው
ይሄ ሁሉ ከተሞች ላይ ያሉ ህፃናት እንዴት አዲስ አበባ መጡ? አንዳንድ ቦታ እኮ የሚያርስ የሚቆፍር የሚኮተኩት እየጠፋ ነው።
ጠፍቷል።
Balance ኡ እየተዘበራረቀ ወዳጄ እንዴት ወደኋላ እንደቀረን።
ሚዛኑን እየሳተ ነው።
ECA አፍሪካ ህብረት ስብሰባ በአንድ ዓመት ከምናምን ነው ያለቀው። ቤተ መንግስቶቻችን በአንድ ዓመት ከምናምን ከምናምን ነው ያለቁት። አሁን እኮ አንድ G+1 ቤት በ9 ዓመት አንጨርስም። ከዛ እንዲህ የተጣመመ ቤቶች ሁሉ መንገዳችን የተጣመመ በጣም ብዙ ሚሊዮን ብር የወጣበት ቤት የምረቃ ቀን በሩን ከፍተ ሽንት ቤት ስትሄድ ማጠፊያው ዱብ ይልባል በሩ። ጤና ጣቢያ ሄደህ ልትተኛ ስትል አልጋው ውድቅ ይላል። ምን ማለት ነው? ከራስ ላይ ኮሚሽን ትይዛል።
ሁሉም ደላላ፣
ሁሉም አውቃለሁ ባይ፣
ሁሉም ትርፍና የሆነ አጭበርብሮ መለወጥ የሚፈልግ ከሆነ ያ ሁሉም ሰው የት ሀገር ሊኖር ነው?
ቻይናዎች ምን አሉ ይባላል፣ ሌላ ሀገር አላችሁ ወይ?
በትክክል።
ኢትዮጵያን ሌላ ሀገር አላቸው ወይ?
በትክክል።
ለምን ውጭ ሀገር እቃ ሲታዘዝ ታውቃለህ፣ ፋብሪካዎቹ ደረጃውን ያልጠበቀ ምርት አያመርቱም። አንተ ነህ የምታዘችን ትንሽ ትቀንሳት፣
ውፍረቷን ቀንስልኝ እንጂ ብዙም ኢትዮጵያ ውስጥ አያስፈልግም
የውፍረት እንትን ጁስ የብርቱካን ወይ የማንጎ ጁስ ትንሽ ቀጠን ውሃውን ታበዛው ተብሎ ነው የሚታዘዘው ለኢትዮጵያ ሲሆን።
ተብሎ ነው የሚታዘዘው ለኢትዮጵያ።
ይሄን አድርጎ ያመጣው ነጋዴ ማታ በቴሌቪዥን የሆነ ነገር ሲባል ምን እዚህ ሀገር ሀቀኛ የለ ብላም ልጆቻችን ይታዘቡናል፣ ወዳጅ ሚስቶቻችን ይታዘቡናል።
ማሜ ልክ በጣም በበረሃ ወይም በውሃ ጥም በተቃጠለ ቦታ ውስጥ ያለ ሰው ውሃ ሲያገኝ ጉሮሮ እንደሚርሰው አንጀቱ እንደሚርሰው ነው እኔ ስለ ኢትዮጵያዊነት፣ ስለ ፍቅር፣ ስለ አንድነት የምታወራው ነገር ውስጤን እያራሰው ያለውና በጀመርነው ሀሳብ ላይ ቀጥለን አንድ ነገር ጠይቀሃለሁ። በዚህ ብልጠት በተሞላበት ዓለም ሹልክልክ ብሎ ምናምን አንዱን ቀድሞ ምናምን ለምሳሌ አንድ ጉዳይ ለማስፈጸም አንተ 6 ቀን ይፈጅብሃል፣ የሆነ ሰው ግን 300 ብር ካለ በ30 ደቂቃ ልጨርስልህ ይልሃል። እንደዚህ በ system ውስጥ ልፍልፍ ብሎ በተያያዘ ዓለም ውስጥ ሀቀኛ ልሁን፣ ሀገሬን ልውደድ፣ አይ በተግባር በቃ እኔ ዛሬ መጀመር አለብኝ፣ አንድ ግለሰብ መጀመር አለበት ተብሏል፣ ልጀምር ብሎ አንድ ሰው በሀቅ መንገድ ቢጓዝ ዋጋ እያስከፈለው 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 ይሄዳል። እንዴት አድርጎ ነው ሰው ወደ ቀናነት መመለስ የሚችለው?
ከባድ ነው። ቤተሰብህንም ታጣለህ፣ ልጆችህን ታጣለህ። አንተ ሚኒስቴር ነህ ልበል፣ የሚኒስቴር ደሞዝ ተሻሽሎ 20 ሺህ ብር ምናምን
እሺ። እሺ እንበልና 20 ሺህ እናድርገው።
20 ሺህ 25 ሺህ እናርገው።
እሺ።
ከዛ አንድ 25 ሺህ ነው፣ ሶስት ልጅ አለ። የት ትምህርት ቤት ነው የምታስተምራቸው?
እንደ ግለሰብ እየጠየከኝ ነው። እንግዲህ ቢያንስ ለአንዱ ትምህርት ተማሪ 3,000 4,000 ብር የሚከፈልበት።
ስለዚህ ስንት ሺህ ብር መጣ?
12,000 ብር ከፈልኩ ለልጆች ትምህርት ቤት።
ከዛስ ምሳቃ ምግባቸው ምናምን
13,000 ቀረ። ልብሳቸው፣
ተሳስተ ምናምን day ው ብዛቱ እዛ ትምህርት ቤት crazy day ምናምን የ day መዋጮ።
እንዲህ አለ።
ከዛ አንድ ሚኒስቴር የፓርቲ ይባላል ለፓርቲ ምናምን ይቀበሉታል እዛ ደሞዙ።
የመጽሐፍ ያስጠኝት ምናምን። እሺ።
ስለዚህ ተሳስቶ አንድ ቀን ልጆቹን ይዞ መዝናኛ ቦታ ይሄዳል። ተሳስቶ ሂልተን ሆቴል ሄዶ ሼራተን ሆቴል ሄዶ ሻይ ይጠጣል። ይሄ የመንግስት ኃላፊ ሰው አይደለም? በምን መመዘኛ ነው ደሞዛቸው የሚበቃቸው?
አዎ እርግጥ ነው አሁን የምናወራው መንግስት የሚመድብላቸው መኪና፣ ቤት ምናምን እንዳለ እናውቃለን። ግን ከዛ ውጪ ነው አሁን።
ሆኖም ሆኖም ነው ሁሉ ነገር ተመድቦ አይበቃም አይደል?
አዎ ከዛ ውጪ ይሄ ደሞዝ አይበቃም። ካሉ እንዲህ አይበቃም። ካሉበት ማዕረግ አንጻር ለሚኖሩት ኑሮ አይበቃም።
አይበቃም። ስለዚህ መከራ ውስጥ ይገባሉ። መከራ ውስጥ ማለት ነው። ኑሮ የተለያየ ነገር ድጎማ አበሉ ምናምን allowance ኡ ካላረጋቸው ከባድ ነው። ያ ዘመዶች ሁሉ ሚኒስቴር ስትሆን ሊጠይቁክ ይመጣሉ። ከገጠር ከሁሉም ቦታ ለመጡት ሁሉ የትራንስፖርት እየሰጠ ወይ መሸኘት አለብህ።
መሸኘት አለብን።
አለበለዚያ ሲሾም ጸባዩ ተቀየረ ትባላለህ።
እውነታው እኮ ይሄ ነው።
ልክ ነው። አዎ። So እንዴት ሆኖ ነው ይሄ ሰው ሀቀኛ የሚሆነው?
ሀቀኛ ሊሆን ከቻለ ይጠፋል። ጠፍተዋላ። የጠፉ ሚኒስቴር ጓደኞች አሉን፣ ዘመዶች አሉን። ልጆቻቸው የሚሰድቧቸው ሲቸገሩ፣ ትምህርት ቤት መክፈል ሲከብዳቸው አባቶቻ ምን እንደ ገሌ አትሆንም እንደ እያሉ ልጆቻቸው የሚወቅሷቸው ኃላፊዎች እናውቃለን። ስለዚህ ቅድም ወዳልነው እንመጣለን። አየህ መምህሩ society ው ምንድን ነው የሚቸግር? ሀቀኛው ሰውዬ አይበረታታም። እሱ እኮ መጀመሪያም ያልኩ ኮሎኔል ሞገስ ያልኩኛ ሰፈር ኮሎኔሉ የሰፈሩ ሰው እኚህ ሰውዬ ለልጆቻቸው አሁን የተቸገሩት ሀቀኛ ስለነበሩ ነውና እንርዳቸው ያላቸው የለም። ስለዚህ የእሳቸው ልጅ እንዴት ነው ሀቀኛ እንዲሆን የምትፈልገው? እነዛ ሀገርን በሀቅ ያገለገሉት ከኃይለ ሥላሴ ጊዜ ጀምሮ ፊታውራሪ ተክለ ሐዋርያት ካስታወስክ ሁለት ጊዜ ህገ መንግስታችንን የጻፉት አገራቸውን ያገለገሉት ሰው በወቅቱ የነበሩት አንድ ስማቸውን የማንጠቅሰው ትልቅ የኃይለ ሥላሴ ባለስልጣን በድግስ ብዙ ሺህ ብር አውጥቶ ኃይለ ሥላሴ ክፈሉ ሲሏቸው አልከፍልም፣ እንዴት እሱ ደግሶ ቀብቶ ላወጣው ብር እኔ ከመንግስት ብር አላወጣም ስላሉ ከስልጣናቸው ተነስተው ያውቃሉ። እኚህ ሰውዬ ግን መጨረሻ ላይ የኢትዮጵያ አምባሳደር የነበረው፣ የኢትዮጵያ ብዙ ነገር ቲያትር ፋቡላ የሚል ቲያትር ያመጡልን፣ አቮካዶ የሚባል ምግብ ለመጀመሪያ ጊዜ ኢትዮጵያ አምጥተው ያስተዋወቁ፣ ብዙ ነገር ብዙ ከተሞች የመሰረቱ ሰውዬ ማዳጋስካር ተጣሉ፣ ተረሱ። ልጃቸው ግርማቸው ተክለሐዋርያት በእግዞታ አመጧቸው። ካመጧቸው በኋላ የኢትዮጵያን ህገ መንግስት ጽፈው አገር ካድመው አገር አገልግለው በሀቅ ልጃቸው ቢሮ ሲገቡ ምንጣፍና ዘናጭ ወንበር ስላለ አንተ ቢሮ አልገባም ብለውት ወጡ። አንተ በጣም ትንደላቀቃለህ በጭቁኑ ህዝብ ብር፣ ማን ስለሆንክ ነው እዚህ ወንበር ላይ ተቀመጥከው ብለው ነው አባት ልጃቸውን ሁለቱም ሚኒስቴር ነበሩ። እንዲህ የሚል ወላጅ አለ ወይ? ልጅ ሲሾም ቤተሰብ ሁሉ ደስ የሚለው እለለለለ የሚባለው አገር ምድሩ የሚናወጠው እውነት አገሩን ሊያገለግል በሀቅ ተሾመ ብሎ ነው ወይስ ሊበለጽግልኝ ነው ነው? ራሱ እኮ ስትሾም የሚመጣውና መንገድ ላይ ሰላም ብሎ የማያውቀው ሰው ሁሉ ደህና ዋልክ ደህና ማለት ፈገግታ የሚያሳይህ ቀብድ ነው። ለዚህ
ለ105ቷ ካሬ
ፈገግታዋን አትርሳት ምናምን እያለ እኮ ነው ያ አስታወስከኝ ምናምን እያለ አባባሎቻቸው ሲሾም ያልበላ ሲሻር ይቆጨዋል ምናምን ምናምን ሁሉም ጋር እገሌ እንትን ሆኑ፣ ጳጳስ ሆኑ፣ እገሌ ቄስ ሆኑ፣ እገሌ የምናምን የመስጊዱ ኃላፊ ሆኑ፣ የምናምን ምናምን ኃላፊ ሆኑ ሲባል ኦ እሳቸው እግር ስር ሄጄ ልማር ነው፣ የተሻለ እውቀት ሊሰጡን ነው፣ በምቹ ሁኔታ ማህበረሰቡን ሊያገለግሉ ነው ወይስ ከመስጊዷ ፊት ለፊት ቦታ ሱቅ ቢሰጡኝ ትንሽ ኤሌክትሮኒክስ ነገር ከቤተ ክርስቲያኗ ነጠር አድርገው ትንሽ ህንፃ መሳሪያ በከፍት ምናምን ነው። ከዛ ደግሞ ኃላፊነት ላይ በሀቅ ያገለገሉት ብርሃኑ ድንቄ የሚባሉ አምባሳደር ብርሃኑ ድንቄ የሚባሉ የሚገርም ቄሳርና አብዮቱ የሚል መጽሐፍ አለ ጽፈዋል። የሚገርም በቃ ትንሽዬ መጽሐፍ። እንደ corruption እኮ ዛሬ አይደለም ኢትዮጵያ ውስጥ የተጀመረው። ጳውሎስ ሆስፒታልን ገልጸው እንዴት ለአዲስ አበባ ከተማ ቧንቧ ሊገባ ጨረታ ወጥቶ ቧንቧው ደረጃውን ያልጠበቀ ቧንቧ ለማስገባት የተደረገ ሸፍጥን ያኔ ላብራቶሪ አልነበረም። ንጉሱ ጋር አቤት ብለው ተከራክረው እንግሊዝ ሀገር ላብራቶሪ ሄዶ ሲመረመር ደረጃውን አልጠበቀም ተባለ ከ70 ዓመት በፊት። እና ይሄ በህዝብ ላይ የመነገድ ባህል እየተጣባን መጥቷል።
ሁሉም ሰው እያደረገው ከሆነ ሌሎቹስ የተቀረ ነው ወይም ሌላውስ የቀረው የማያደርግበት ምክንያት ምንድን ነው? ለምንድን ነው የማያደርገው ታዲያ?
ተራዬ ሲደርስ እኔም ስለዚህ ቅድም ወዳልነው ነው። አየህ ወደ ስነ ምግባር ትምህርት ቤቶች ውስጥ ስነ ምግባር ትምህርት የለም። ቤተክርስቲያኖች ውስጥ መስጊዶች ውስጥ የስነ ምግባር ትምህርት እየቀነሰ መጥቷል። መከባበር እየቀነሰ መጥቷል። አሁን ጭራሹኑ ሊጠፋ ነው። ስለዚህ ያሉን መከባበር ያለባቸው ቦታዎች ላይ ክብር military እንላለን። Military ስናይ ብድግ እንላለን። ፖሊስ ስናይ ብድግ እንላለን። መሪ ስናይ ብድግ እንላለን። በቀደም በጣም የደነገጥኩበት ነገር ማለት ነው። አንድ ቦታ ላይ ትልቅ የሀገር መሪ መጽሐፍ ጽፈው መጽሐፋቸው ይመረቃል። ሲመረቅ መድረክ መሪው አንድ ጊዜ አጨብጭቡላቸው፣ አንድ ጊዜ ከወንበራችሁ ተነሱና እደ ግዴታ እኮ ነው የሀገሬን ባለስልጣንና መሪ ፈጣሪ ቀብቶታል፣ በቃ አላህ መሪ አድርጎታል። እዛ ቦታ ላይ እስካለ ሲያልፍ ተነስቼ አክብሮት እኔ ሳከብረው እሱም ኃላፊነቱ ትዝ ይለዋል። መሪን ማክበር ታዘህ አርግ አጨብጭብ ተብለህ ለመሪ መጨብጨብ የለበትም። ታጨበጭባለህ፣ አጨበጭባለሁ።
ማንም ይሁን።
ማንም ይሁን። ጥሩም ሲሰራ በጎም ሲሰራ መድረክ መሪው አጨብጭብ እያለኝ ማጨበጨብ ይዋሃድ ይቀላቀላል። ለምንድን ነው ማጨበጭብለት? ዓለም ስለ መዋሃድ globalization እያለ የአውሮፓ ህብረት፣ የአፍሪካ ህብረት፣ የኤዥያን አንድነት፣ የላቲን አሜሪካ ምናምን ጉባኤ፣ የምስራቅ አፍሪካ ምናምን ምናምን ሊግ ምናምን ኢጋድ በወረቀት እየተጨመርን በተግባር እየተቀነስን እንዴት ነው የሚሆነው? አክሱምና ነጃሽ የሌለበትን እስልምና እንዴት ታስባለህ? እንዴት ሙሉ ይሆንልሃል? እንዴት ከኢትዮጵያዊነት እንጎላለን? ከዛ ዓለም ካገነነው፣ ዓለም ከፍ ካደረገው ራሳችንን ወርደን ወደ ታች ያሽቆለቆል ነው እንጂ ዓለም በእኛ ልክ አንድ single ታሪክ ቢኖረው ዛሬ አሜሪካን አንድ የእኛ ታሪክ የአሜሪካን ቢሆን ሆሊውድ ከዛ ውጭ አይሰራም፣ አይተውንም። CNN፣ Fox News የፈለግከው በለው እኛ ካለን ነገር ውጭ እኮ አያወራም። ከዛ ደግሞ ከውርደት ነፃ መውጣት አለብን። በእኛ ዘመን ሀገር መፍረስ የለበትም። በእኛ ዘመን ሃይማኖት ልዩነት መፈጠር የለበትም። በእኛ ዘመን ባህል መናድ የለበትም። በእኛ ዘመን አብሮነት መሸርሸር የለበትም። ማነህ አንተ እኔና እሸቱን አንተ ሙስሊም አንተ ክርስቲያን ብለህ ልትለይ የምትችለው የት አውቀህ ብለን ልንቆጣው ይገባል። ማነህ አንተ መምህር ገሌ፣ ሸህ ገሌ፣ ኡስታዝ ገሌ ተብለ ቄስ ገሌ ተብለ የራስህን ሃይማኖት በቅጡ ሳትሰብክ የራስህን ሃይማኖት ሳታስተምር የሌሎችን እምነት የምትሰድበው? ቁምና የራስህን እምነት ስበክ። ቁምና የራስህን እምነት ተግብር። በቃ በተግባር አስተምር፣ በተግባር አሳይ። ኢየሱስ መሐመድ ሰለላሁ ዐለይሂ ወሰለም በተግባር ነው ያሳዩት፣ theory አይደለም። ተሰድበው እንጂ ሰድበው አይደለም ያስተማሩት። ተገለው፣ ሞተው፣ ተሰቃይተው፣ ተተፍቶባቸው ከሰውነት በታች ሆነው ለፈጣሪ እጅጉን ቅርብ ሆነው ከሰው ልጅ ርቀው ነው በሐሳብ ግን እነሱ ሰው እያራቃቸው ለሰው እየቀረቡ በሚታይ ሁኔታ ነው ነቢዮቻችን ያስተማሩ። ስለዚህ ምን አይነት ኢትዮጵያ እንድትኖርልን ነው የምንፈልገው? እባካችሁ በምታምኑት በአላህ፣ በእግዚአብሔር፣ በኢየሱስ፣ በማርያም፣ በዋቄ፣ በባህላችሁ፣ በባህል እምነቶች፣ በሁሉም በቃ በምታምኑት እምነት በማርክስ፣ በኤንግልስ፣ በቼጎቬራ፣ በሆቺሚኒ በፈለጋችሁት principle እባካችሁ የተግባር ሰው ሁኑ። ለቆማችሁለት ዓላማ እውነተኛ የተግባር ሰው ሁን፣ እንሁን፣ ልሁን፣ ሁን። ኩዳዴ ነው። አርፈህ ኩዳዴህን ጾም፣ ጸልይ፣ ከፈጣሪ ጋር ተቀራረብ። የኔን ረመዳን እንዴት እንደምጾም አተንትንልኝ። ረመዳን ነው እየመጣ ነው። አርፌ ረመዳኔን ልጹም፣ ልጸልይ። ያንተን ኩዳዴ እንዴት እንደምትጾም አልተንትንልህ። እያንዳንዳችን የፈጣሪ secretary መሰልን። አየኸው አላህ፣ በቃ አየኸው አላህ፣ አየኸው አየኸው እግዚአብሔር ብላ ምን እያልን የማቃጠር በቃ ከዚህ መንፈስ እንውጣ። ቅድም ጀርመኖቹን እንዳልነው ጃፓኖቹ ከሁለተኛው የዓለም ጦርነት በኋላ ሀገራቸውን እንዳዳኑት፣ ኮሪያኖቹ ከሁለተኛው የዓለም ጦርነት በኋላ ሀገራቸውን እንዳዳኑት፣ የተወሰኑ አረብ ሀገራት ነዳጅ ካገኙ በኋላ የሀገራቸውን ሕዝብ በጥሩ ሁኔታ እንዲኖር እንዳደረጉት የኛዎችም እኛም በዚህ ዘመን ያለን በክፉ ቀን ጣሊያን ኢትዮጵያን ሲወር በአንድነት ሆነን በሚያስደምም ሁኔታ እንደመከትን፣ ወራሪን እንዳሳፈርን፣ አሁንም የመጣብንን ፍጹም መጥፎ የችግር መንፈስ እንዲያወጣን እንድንወጣ እንጸልይ። ፈጣሪ ደጉን ቀን ያምጣልን።
አሜን። Wow wow wow! በጀግና መፍጠር በጣም ስሜታዊ የሆነ የሀገር ፍቅርን ሰብአዊነትን የሚቀሰቅስ አስደናቂ interview ነው ያደረግነው።
መሐመድ ካሳ ፍቃዱ ከሆነ እድሜና ጤና ከሰጠን በድጋሚ በዶንኪ ቲዩብ ደግሞ ከሆነ ጊዜ በኋላ መቼም ማሜን አግኝተነው እንዲህ ጥማታችንን ቢያስታግስልን፣ ይሄ የደረቀውን የተራበውን በረሃ እንዳየ ቅጠል የጠወለገውን ተስፋችንን እንዲህ የሚያለመልም የሚያረሰርስ ቃል ለመስማት ያብቃን የምለው ማሜ በጣም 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 በኢትዮጵያውያን ሰብአዊነት በሚሰማቸው የሰው ልጆች በሙሉ ስም አመሰግናለሁ። እጅግ በጣም ነው የማመሰግነው ማሜ። በስራ ሁሉ በኑሮ ሁሉ ፈጣሪ ደጉን ያርግልህ፣ ልጆችን ለቁም ነገር ያብቃልህ፣ እቺ የምትመኛትን ሀገር በቁምህ ለማየት ያብቃህ። እጅግ በጣም ነው የምናመሰግንህ። ለአንተም ትልቅ ነገር ነው፣ ለእኛ ምን ማለት እንደሆነ ግን እንደው ገምተህም አትደርስበትም። አሁን የሰጠህን ነገር የእውነቴን ነው የምልህ፣ በቃ የጠወለገ ተስፋ የሚያለመልም የደረቀውን የሚያርስ በጣም ከምንም በላይ የሆነ ንግግር ነው። በጣም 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 በቃላት የማይገለጽ ዋጋ ያለው ትልቅ ስጦታን የሰጠህን ፈጣሪ ያክብርህ ነው የምለው። በጣም እናመሰግናለን ማለት ነው። መሐመድ ካሳ
እኔም በጣም አመሰግናለሁ። በጣም ታናሼ ነህ፣ ግን ጓደኛዬ ነህ። ያው እድለኛ ሰው ትልልቅ ጓደኛ ይኖረዋል።
ልክ ነው።
እኔም ጓደኞቼ ትልልቅ ነበሩና ናቸውም አሁንና እሺ የእውነት ነው። ምንድን ነው አንዳንድ ጊዜ ስራዎች ነው አይደል ለውጥ የሚያመጡት፣ መሞከር አይደል? ስለዚህ ሙከራ እየሰራህ ያለው ነገር እየሄድክበት ያለው ነገር በጣም ትልቅ ነው እና አንድ ትልቅ ሀሳብ የሚሆነው የተጸነሰ ቀን ነው። ከጥቂት ዓመታት በኋላ ከጥቂት ጊዜያት በኋላ እንገናኛለን። ዶንኪ ቲዩብ TV channel ይሆናል። ያድግ ታድጋላችሁ። በጣም ትልቅ ይሆናል። በ50-60 ሺዎች የሚያዩት stand-up comedy ስታዘጋጅ ከኋላ ሆነን እንዲህ ጨርቅ እያውለበለብን እናያለን። በጣም አመሰግናለሁ።
ኧረ ማሜ እግዚአብሔር ይስጥልን። ተመልካቾቻችን ጀግና መፍጠር የተሰኘው ዝግጅታችን በጣም ከተሳካባቸው ቀናት አንዱ ይሄ ነው። በጣም ጥቂት ከተሳካባቸው ቀናት አንዱ ይሄ ነውና በእውነት በጣም ነው የማመሰግነው። እንደ እግዚአብሔር ፍቃድ ደግሞ ከሆነ ጊዜ በኋላም እንዲሁ ይሄንን ልብ የሚያረሰርስ ቃል መስማትን እንመኛለን። እግዚአብሔር ይፍቀድ። ግን እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። አጋሮቻችንን ቶፕ ዋን እና ስኪል ማርት የአክሲዮን ማህበርን አመስግኑልኝ። በጣም እናመሰግናለን። ቸር ያቆያችሁ። በነገው ምሽት በሌላ ቪዲዮ እንገናኛለን። ሰላም ክረሙልን።
የማለዳ ውብ ፀሐይ ብርሃን ሲሆን ምድርና ሞላ ባለ በሕይወት ጉዞ ውስጥ ለነፍሶት ከተራራ ወርዶ ከምንጩ ሲቀዳ በነፍስ እርካታ
አገር በትምህርት ጥራት መሰረትነት ትገነባለች። ስኪል ማርት የትምህርት ልማት አክሲዮን ማህበር ደግሞ የዚህ ራዕይ ባለቤት ሆኖ ኑ አክሲዮን ግዙና አብረን እንስራ ይለዎታል። ከ KG እስከ ኮሌጅ የመገንባት ራዕይ ያለው ስኪል ማርት አክሲዮን የመሸጫ ጊዜውን ለተወሰነ ጊዜ አራዝሟል። መግዛት የሚቻለው መደበኛ ዝቅተኛ የአክሲዮን መጠን 10 ሺህ ብር ሲሆን የመስራች ጥቅም የሚያስገኘው አክሲዮን 100 ሺህ ብር ነው። አስታውሱ፣ መግዛት የሚቻለው ከፍተኛ የአክሲዮን መጠን 20 ሚሊዮን ብር ሲሆን አክሲዮኑን በመግዛት ዳጎስ ያለውን ትርፍና የአባልነት ተጠቃሚነት አሁኑኑ ያረጋግጡ። አክሲዮኑ አቅራቢያችሁ በሚገኙ የህብረት ባንክና የአቢሲኒያ ባንክ ቅርንጫፎች ይሸጣል። በውጭ ሀገራት የምትገኙ ኢትዮጵያውያን የባንኮቹን SWIFT code በመጠቀም አክሲዮኑን መግዛት የምትችሉ መሆኑን ያበስራል። አድራሻ መገናኛ እንግሊዝ ኤምባሲ አካባቢ ከምስራቅ አጠቃላይ ኮሌጅ ፊት ለፊት። ለበለጠ መረጃ በስልክ ቁጥሮች 0927 000333፣ 0928 000333 ይደውሉ። ስኪል ማርት የትምህርት ልማት አክሲዮን ማህበር።